ያማሃል እንዴ? ስለምን እያወራህ ነው?
አሁን ከእኔ ጋር ነው ጸቡ። ቁጭ በል አብርሽ። ይኸው ዕቃ ደውል ነው እንዴ? እሺ
አብርሽ ዝም በለህ ደውል፣ ዝም ብለህ ደውል።
እየደወልኩ ነው
እኮ በቃ ዝም በል፣ በእግዚአብሔር ዝም በል።
ሲጀመር ነገሩን አብረን ጀምረን አብረን እንትን እያለን
አንተ ማትሆን ሰው ነህ።
ምንድን ነው?
አታምነኝም?
በቃ እኛ መወሰን ወይ ልደውል ላካችሁ አይደለ?
አንተ እያናገርኩህ አታምነኝም ወይ?
አመንኩሽ እኮ በቃ ልደውልለት።
እኮ ምን ያስደወለ?
አንተ ከዚህ ጀርባ የሚመጣውን ችግር አታውቅም?
ደህና ነገር ምናምን ትላለህ እንዴ?
ከዚህ ጀርባ የሚመጣውን ችግር
ከዚህ ጀርባ የሚመጣውን ችግር ለመቅረፍ ነው። ስማኝ።
ሰላም ሰላም፣ ውድ የናና family ዎች ደህና ናችሁ? እንዴት ናችሁልን? ለማታውቁኝ ሰላም እባላለሁ።
ሰሊና ጎሜዝ። ሰላም ሰላም፣ ውድ የናና family ዎች እንዴት ከረማችሁ? እኛ በጣም ደህና ነን። ዛሬ ለየት ባለ አመጣጥ ነው የመጣ ነው። ይሄ የቲሙ ቤት ነው እና ፀሐይ ምናምን ነበረ ዛሬ በጣም ብዙ ዞርን ሮጥን። እውነቱን ለመናገር ባለፈው ቪዲዮ አይታችሁ ከነበረ ሊዱን ሰሊና እኔ ጋር ሁኚ ምናምን ብላ ተወሰነ አውርታት ነበርና ሊዱን እንደምንም ለማሳመን ሞክረን አክስትየውን ዛቻና ስድብ ችለን ሰሊና ጋር ተቀምጣ ነበረ። ይሄን 4 ቀን ነው 3 ቀን እና አሁን አዲስ አበባ ሸኝተናት መምጣታችን ነው። የጠፋ ነውም ሰሞኑን በዛ ምክንያት ነው። ምክንያቱም የሊዱ አክስት ምን አይነት ሰው እንደሆነች ያው ብዙዎቻችሁ አይታችኋል። በዛ መሀል ቪዲዮ እንስራ ብንል ጥሩ ነገር አይፈጠርም። ስለዚህ ያው ሊዱን ወንድሟ ጋር ላክናት። ከዛ እስቲ የተወሰነ ደግሞ አንቺ ንገሪያቸው።
ያው እሱ እንደተናገረው ማለት ግማሽ ሰዓት ግማሽ ቀን እኔ ጋር ነበረች ማለት አልተስማማችም። በግድ ለምንን ማለት ያው ለእሷ ብለን ነው ብዙ ነገር ያደረግነው። እሷም ለእኛ ብላ ነው እኛ ጋር መሆን ያልፈለገችው። ግን በስንት መከራ እኛ ጋር እንድትሆን አድርገናል እና አብርሽ አያውቅም
እንደ ላክናት አብርሽ አያውቅም።
አብርሽ እንደሄደች አያውቅም እና የሚደሰት ይመስለኛል። ማለት እሱን እንትን ሳንለው ነው ወዲያው እሷም ስላልፈለገች መጀመሪያ surprise እናድርገው በሚል
እና ዛሬ እንደምናገናኘው ቃል ገብተንለት ነበር። በዚህ ሊበሳጭብን ይችላል በጣም በእርግጠኝነት። ከዛ ወንድምየው ጋር ደውለን አሳወቅ ነው ምናምን። ወንድምየውና የሊዱ አክስት ተጣልተዋል እና እሱም አጋጣሚውን ነበረ ሲጠብቅ የነበረው እንደነገረን ከሆነ ኤርሚ አክስትየው ማለት ቤት ውስጥ ፈላጭም ቆራጭም ሁሉን ነገር ወሳኝ እሷ ነች። ቤቱ የምታስተዳድረው እንደ እማወራም እንደ አባወራም ሆና ነው። ያው ብዙ ታሪኮቹን ታውቃላችሁ። እኔም በትንሹም ቢሆን ሊዱ ነው ያጫወተችኝ። በጣም የሊዱ አጎትና ወንድምና የሊዱ አክስት በጣም ጸብ ናቸው፣ በጣም ማለት ነው። እና ውጪ ማደሯን ሁላ ሰምቶ ምናምን በጣም ነው ያዘነው። በቃ ማለት ምን አይነት ሴት ብትሆን ነው ምናምን ነገር ሁላ እስከ መምጣት ሁላ ደርሶ ምናምን ነበረ። እኛ ነን እንደምንም ያስቆም ነው እሱ እና ሊዱን እንልካታለን ምናምን ብለን ያሳመንነው እኛ ነን። ያው በዚህ መሀል የምትጎዳው የሊዱ እናት ነች። የሊዱ እናት ደግሞ ምንም አማራጭ የላትም። በቃ አክስትየው ያለችው ነገር ስለሆነ የሚደረገው ቤት ውስጥ ምንም መፍጠር አትችልም። ምክንያቱም የባል ቤተሰብ ቤት ነው የገባችው የሊዱ እናት እና ያው የባል ቤተሰቦች የሚሉትን ነው መስማት ያለባት። ከነሱ ልውጣ ብትል ልጆቿን ሌላ ሌላ ቦታ ላይ በትና ማይሆን ነገር ነው የሚደርስባት። የሊዱ አክስት ደግሞ የክፋትነቷ ጥግ ትዝታለች። አሁንም ማለት የልጅቷ ሕይወት ይስተካከል ባልን ሁላችሁም ቀናችሁን ጠብቁ ምናምን ሟች በገዳዩ ፊት ይንቀለቀላል አለችን። እና ያው ማን ገዳይ ማን ሟች እንደሆነ አናውቅም። ቤተሰብ እንግዲህ አብርሽ ሲመጣ ወይ ደስ ይለዋል ወይ ይከፋዋል። በእርግጠኝነት እኔ ይከፋዋለሁ ምለው ሰሊና በጣም ደስ ይለዋል ብላለች። እስቲ እንግዲህ ያለውን ነገር አብራችሁን እስከ መጨረሻው ቆዩ እንላለን። እንግዲህ አብርሽ ይመጣና የሚፈጠረውን ነገር እናያለን። ፀሐይ ስለሆነ ነው ዛሬ ቤት የገባ ነው። ፀሐይ ከነ ልጅ ልጅ ልጇ ነው የወጣችው ዛሬ። ግን ደስ ብሎናል። ዋናው ማለት በቃ ተገላገልን። ሊዱን አሁን አብርሽ ነው መንቀልቀሉን ያቆማል። ከባባድ ውሳኔ ለመወሰን የሚታገላቸው እንትኖችን ያቆማል ብለን ተስፋ እናደርጋለን። እንግዲህ እስቲ አብርሽ ይምጣና እኔ አይለውም።
ይመስላል።
እኔ 100% እርግጠኛ ነኝ አብርሽ ዛሬ እናገናኛለን ስላልነው እሱን ነው የሚጠብቀው። በቃ ሊዱ እዚህ ያለች ብሎ ነው የሚጠብቀው።
ወንድሟ ነው ዛሬ ካልመጣች ያለው፣ ምክንያቱም የአክስትየውን ነገር ስለሚያውቅ ሌላ ነገር ከመፈጠሩ በፊት ቀድማ ትምጣ ብሎ
እንግዲህ አብርሽ ይመጣና ያለውን ነገር አብረን እናያለን። የምትይው ነገር ካለ አብርሽ ልብ እንዲያራራልን ጸልዩልን።
ጸልዩልን፣ እንዳይገለን
እስከ መጨረሻው አብራችን ሁኑ። አብርሽ እስኪመጣ ካሜራማን አታርፍም።
እኛ
ተነሳሳ
ካሜራ
አብርሽ ደክሞናል።
ምንድን ነው ልብስብስ?
በጣም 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 ደክሞኛል።
ደህና ናችሁ?
አንበሳው እዚህ
ልግባ ካሜራ ውስጥ? እሺ፣ እዚህ ጥግ ልቀመጥ።
ሰሞኑን ጠፍተናል። መሀል ግባ ና።
አይ እሷም አትግባ። በሰላም ነው? የት አለች?
መሀል ካልገባው ደስ አይለውም።
የት አለች? የት አለች? ሰላም ሰላም ቤተሰብ፣ ሰላም እንደምን፣ ሰላም ሰላም ቤተሰብ እንደምናችሁ ባላችሁ በሰላምና ጤና ብዝት ይበላችሁ። ግን ፀሐይ ነው ፊቴ ከጠቀረባችሁ ይቅርታ። ሙድ ለማታውቁኝ አብርሽ interview እያደረግሽ ነው።
እና ምን ድምፅ ይርቃል።
ምንድን ነው አሪፍ ነው።
ውሎ?
እኔ ጋር አሪፍ ነው። ምን ነው በሰላም ካለ
ዛሬ
እንደ ሌላ ጊዜ በሰላም ካልሆነ ካሜራ ነው።
እሺ፣ አሁን አይ surprise አለ ምናምን ብላችኝ ሊዱ ሴት አለች ይዘሻት ነው ያላልኩሽ?
ዱባይ ሄደችና አንዳንድ ዕቃ ልከናል። እረፍ አብርሽ።
ልብስና ወገብ ቁጥር ምናምን ብላለች። ጫማ ቁጥር
አዎ፣ የጫማ ቁጥር
እስቲ ሊዱ
እስቲ ና የለችም።
ትመጣለች። ና እባክህ፣ እዚህ የሆነ ሰው እያወራች ነው። ሙት ስልህ
ወይኔ ጉዴ፣ አንተ
እኔ መጀመሪያ ምንም ደስ ይለዋል ስትይ የነበርሽው እኮ አንቺ ነሽ። መሀል እንዳይገባሽ በቦክስ ይገረግደኛል።
ለውጣ ለውጣ።
ምንድን ነው?
አይ አብርሽ፣
የት አለች?
አሁን ወደ ቁም ነገሩ ስንገባ
እንኳን ደስ አለ ያራዳ ልጅ። ነይ እፈሽ።
ያማል እንደ አንተ
እፈሽ እፈሽ።
በሽተኛ ዝም በል እንትን
ደስ አለ። አቀልድ በእናታችሁ።
ትልቅ ስራ ተወጥተንልሃል ዛሬ። እግዚአብሔር እስከ ዛሬ ያስጨነቀህን ነገር
እኛ ፈጸም ነው።
በሰሊና ኃይልና
በሄኖክ ኃይል
አጋዥነት ተጋግዘን ያለውን ነገር
በጣም ማውራት ነገር ስላለ
ማንን ነው የምታወራው?
ፈጻጸምን።
ሊዱን ላወራት ነው ጌታ።
የለችም።
እሺ ደውሉላታ። አንቺ ጋር አይደለች እንዴ?
ዱባይ ሄደች አለች።
እኔ ጋር
አንዴ ወገብ ቁጥር ስንት ነው? በለካ
ያላችም ዱባይ ሄደች።
በእናትህ
እሺ አሁን ቀልዱስ ቀልድ ነው። አብርሽ ወደ እውነቱ ስንመጣ ሊዱን አዲስ አበባ ልከናል።
ቀልድ ውስጥ ቀልድ ጎበዝ። አዲስ አበባ ሄዳለች ሊዱ።
ኡፍ፣ አቀልድ በእናትህ።
እግዚአብሔር
የምር ነው እውነት።
ወንድሟ ጋር ኤርሚ ጋር አዲስ አበባ ሄዳለች። ምክንያቱም ዛሬ ኤርሚ ደውሎ አናግሮን ነበር።
ምንድን ነው የምትይው? የምራችሁ ነው?
አዎ።
ለምንድን ነው ምን እያደረጋችሁ ነው?
እንዴት
ሲጀመር እንዴት ነው የምትልኳት ልጅቷን? ዝም ብላችሁ?
እንዴት ነው ማንልካት እንዴ?
ፈልጋለች መሄድ።
እንዴት ነው የምትፈልገው? ቤተሰብ እዚያ እንዲ ያለው
እንዴ አብርሽ
የማን ያወራችው
እሺ ሳቂ፣
ሺህ ጊዜ ነው
ወንድሟን
በእናትህ አትሳቂ።
እንዴ?
በኩርዘ
እየቀለዳችሁ ነው።
የምራችን እኛ እኮ ደስ ይልሃል ብለን ስንት ነገር
ወንድሟን አወራችው
ይሁን ወንድሟ ይሁን እሺ፣ ወንድሟ ናድዳችሁኝ ነው።
እና
እኔ አትሳቂ፣ እየሳክ ነው ደግሞ የምር። አይ ቀልድ ከሆነ ንገረኝ።
እንዴ ምን እናድርግ? እሺ እናልቅስ።
አብርሽ
እኛ ለቤተሰብ
እሺ
እያናደርከኝ ነው።
እኮ ደስ ይለዋል ብለን ምናምን ነው እኮ ቤተሰብን እኮ እንትን
አይ ቀልድ ከሆነ ንገረኝ። ሲጀመር አይ የምር ቀልድ ከሆነ ንገሩኝ።
ይኸውልህ ሲጀመር ማለት ነው እኔ ጋር ነበረች፣ እኔ ጋር እንደነበረች ታውቃለህ አይደል?
ብለን የመጣ ነው።
ማለት አይተሃት ባታውቅም እኔ ጋር ነበረች።
እና አንቺ ጋር እንደሆነች ነው የማውቀው እኔ።
ቆይ ሰሊና ቆይ ዝም በይ ልንገርህ።
ከዛ ብዙም ከአንተ ጋር ማውራት አልፈለገችም ነበር።
ይኸው ሊዱ በጣም ነው የምትጠነቀቅልህ አብርሽ። በመጀመሪያ ደረጃ ሊዱ በጣም ነው የምትጠነቀቅልህ አንተ እንዳትጎዳ ብላ ልጅቷ ራሷ የራሷን ህይወት የማይሆን ነገር ውስጥ ከታለች።
አዎ
እሺ አሁን አታናድኝ።
አዎ
ስማኝ፣ ሶስተኛ ነገር ቆይ እስቲ
ደውይላት፣
አብርሽ
ስማኝ አብርሽ። እንዴ
ደውይላት፣ እስኪ
እያናገረህ እንዴ?
ይሄ ችግር ደግሞ ጀመረው ግትር ሲያናግር የራስ
ደውይላት በእናትሽ አትቀልጂ።
ምን አይነት ጸባይ ነው ግን ይሄ ልጅ እያመጣ ያለው?
ጉዳይ አቦ
በእግዚአብሔር አትደውል።
እያወራው ነው። ስማኝ አልኩህ አንዴ።
እያናገረህ እንዴ?
Prank እየሰራችኝ ከሆነ እሺ ንገሩኝ።
አይ prank
አይ ለነገሩ እየሳቅ
እግዚአብሔርን እኔ አልስቅም። እኔ ከዚህ በኋላ አልስቅም።
ማርያምን የራሱ ሳቄን እያመጣሁ ነው።
አብርሽ ቆይ ሰሊና
ደክሞኛል። ለዛ ነው የሳቅኩት
የምሬን ነው።
ስማኝ፣ እሺ ስማኛ፣
ስማሽ ዝም
ምን ልስማ? እሺ ንገረኝ።
ስማኝ። ሊዱን ነው አይደለም የምትፈልገው?
በልና ስማው እኮ
ስማ፣
አዎ ላውራት ነው።
ስማው።
እሺ ምንድን ነው?
ምን ሆነ ነው? መጀመሪያ ነገርኩ፣ ሊዱ ለአንተ በጣም ነው የምትጠቅ። ሶስተኛ ነገር ሰሊና ላይ የማይሆን ነገር ደረሰ። በማ በኩል?
ምንድን ነው የደረሰው?
በሊዱ አክስት በኩል። ሊዱ ሰሊና ጋር ማን ነው? አዎ ሊዱ ሰሊና ጋር እንዳረፈች አወቀች አክስትየው።
ተው እሱን ሌላ ቀን እናወራለን።
ከዛ ሊዱ ማለት ሰሊና የተሰደበችውን ስድብና የተዛተባትን ዛቻ አንተ አታውቅም።
ተው እሱን
እሺ ተወው እሱን።
ልጅቷ
የምን ዛቻ
እሺ ማሚ
ሁለታችሁን እናንተ ሁለታችሁን ጦርነት ውስጥ ላለመክተት ብላ ኤርሚ ጋር ደውሎ አለች ወንድምየው ጋር። ስለ ወንድምየው ደግሞ ታውቃለህ፣ ከዚህ በፊትም ቢሆን ታውቃለህ አታውቅም?
አዎ እኔን እንትን ሊናገረኝ መጥቶ ነበር። አታውቀውም።
ከወንድሟ የተሻለ ታስብላታለህ?
ሲጀመር ወንድሟ ነው።
እናንተ
ከወንድሟ የተሻለ ታስብላታለህ ወይ? እስቲ ስማን እኛን፣
ሲቀጥል ምንም አትደውል።
ዞር በል እባክሽ። ምንድን ነው ለቀው?
እስቲ እኛን ስማን።
እሺ ስልኩን
አብረሽ እሺ፣ ትደውላለህ እኮ መጀመሪያ እኛን ስማን።
አብርሽ እያናደድከኝ ነው።
የምራችሁን ነው?
እግዚአብሔርን አዎ የምሬን ነው።
የምርሽን ነው? የምሬን ነው።
አንተ
እንዴት ነው ሳትነግሩኝ የምልኩት?
በቃ መሄድ ፈለገች ልጁ አምጣታለች።
እኔ ለእኔ መነገር የለበትም።
አንተ ማነኛ ምንድን ነን?
የእኔን ህይወት እንዴት ነው የምታተርፈው? ለእኔ ሳትነግረኝ ከጀርባ ሁሉንም ነገር የምትሰራው።
ለእኛ ጓደኛ አይደለችም። ለአንተ ብቻ ነን ጓደኛ ነህ።
ቁጭ በል እባክህ።
አንተ ልቀቅ።
ይሂድ ተይው፣ ቁጭ በይ ሰሊና። አብረሽ ቁጭ በል።
ስልክ ስጠኝ በእናትህ።
ሳቂ
አንተ አቤት አብረሽ ከምር ነው።
እግዚአብሔርን አትደውልም አብረሽ። አሁን እኔ
ሲጀመር አሁን ነው የሄደችው።
ለምንድን ነው የምልኳት እናንተ? ልጅቷ በእኔ ሰበብ ትሁን እኮ
እኮ ለእኔም ጓደኛ ናት። እንትን እንድትል እልካታለሁ እንዴ? ማይሆን ቦታ እንልካታለን ወይ?
በእኔ ነው። እኔ ነገሩን ማስተካከል እችላለሁ እያልኩ
እሷ ለአንተ እየተጨነቀች ነው።
ወይኔ በኢየሱስ
ለእኔ እኮ ትጨነቅ፣ ግን በእኔ ምክንያት ነው። እሺ ለወንድሟ አልደውልም
እኮ ትደውላለህ። መጀመሪያ ተረጋግተህ ቁጭ በል።
ለወንድሟ አልደውልም።
በፈጣሪ ስም ይሄ ምን አይነት ሰው ነው? በእናትህ ለምንድን ነው የህፃን ልጅ ውሳኔ የምትወስነው? አብረሽ
በእናትሽ
በእናትህ
እኛ ምንም የምናደርገው ነገር አያስደስትም ማለት ነው።
ምንም ያስጨንቅ ምንም
ደህና ስራ አልሰራችም እኮ ደህና ስራ እኔ ከወንድሟ መጨነቅ ምናምን
አንተ በጣም ስለ ሰው እጨነቃለሁ። ከወንድሟ በላይ ትጨነቃለህ። በቃ ወንድሟ ሰማ ላኳት አለ። ሴት ልጅ እኮ ነች። አንተ 2 ቀን 3 ቀን ውጪ ስታድር ምንድን ነው የሚባለው?
እኮ እኔ
ምን ነበር?
ላረጋግጥ ማለት ነው ማለት
አሁን ከዚህ ጀርባ ያለው ጉዳት ታውቃለህ አይደለም? እንዴት ነው የምቀመጠው?
ላረጋግጥ ማለት
ካሜራ ይዛችሁ ምናምን ደህና ስራ እንደሰራ
ላረጋግጥ ማለት ምን ማለት ነው?
ወንድሟ ጋር እንደሄደች እሺ ስጠኝ።
ትደውላለህ፣ እሰጥሃለሁ። እሺ በል።
አንተ ከዚህ ጀርባ የሚመጣውን ችግር አታውቅም።
ከዚህ ጀርባ የሚመጣውን ችግር ለመቅረፍ ከዚህ ጀርባ የሚመጣውን ችግር ለመቅረፍ ነው።
ከዚህ ጀርባ የሚመጣውን ችግር ታውቃለህ?
ስማኝ፣
አንተ ከቤተሰብ ስታሸሻት ቤተሰብ ሌላ ችግር ያመጣል። አክስትየውን ታውቃት የለ?
አክስትየው
ሌላ ጉዳት ቢደርስብኝስ? ሌላ ጉዳት ቢደርስብኝስ? ምን ሆነ ነው ሴትይቷ
እኛ ሞተናል። የዛኔ እኔ ቁጭ ብዬ እየሸናሁ ነው። አንተ
በኋላ ምንም ብዙ ማታውቁት ነገር አለ። ብዙ ማታውቁት ነገር አለ።
ስማኝ አንበሳው፣ ስማኝ፣ በማን ያንተ ችግረኛ ችግር አይደለም እንዴ?
ችግሩ የመጣው በማን ምክንያት ነው? እሺ ምንድን ነው የምትለኝ?
አብርሽ በጣም እያናደድክ ደህና ስራ እንደሰራ ነገር ማለት ነው።
እናንተ ደህና
እኛ መወሰን አንችልም ወይ?
እሺ አንተ ምን ልታደርግ ነበር?
አትችሉም። ነገሩ በእኔ አንድ የመጣው እሺ ለእህቷ ለወንድም ለወንድም ልደውል።
አንተ ምን ልታደርግ ነበር? አንተ ምን ልታደርግ ነበር? ምንድን ነው ደውለህ ሰው እንዲገዛ?
እሺ
ምንድን ነው አንተ ወንድም ወንድም የምትለው?
እሺ ልካችኋል አይደለ? ልካችኋል አይደለ?
3 ቀን ሰሊና ጋር አደረች አይደለች? ልጅ ሴት ነች።
አይደለም። አታምነኝም?
እናትየው ምንድን ነው የምታስበው?
ሌላ
አንተ ቤተሰቧን አሽሸ ለምን ላካት እንዴ?
ወንድሟ ጋር ነች። አሁን
አታምነኝም?
የሄደችው እኮ ቤተሰቧ ከአንተ የተሻለ የሚጨነቅላት ሰው ጋር እኮ ነው የላካት።
እዚህ ያሉትስ እሺ ያውቃሉ?
ያው እናትየው ታውቃለች።
እናትየው አክስትየው
አዎ እናትየው ታውቃለች። አክስትየው ካወቀች እኮ ከመንገድ ላይ ታስቆማታለች።
እሱን እኮ ነው የምልህ።
ስለዚህ እኮ ነው ለአንተ ያልነገርንህ አይደል?
በኋላ እንነግራታለን።
ልክ ኤርሚ ጋር
አሁን እኮ አልሄደችም እንዴ? አልሄደችም እንዴ?
አሁን ነው የሸኘናት።
ናት እየሸኘናት ሸኝተናት።
Okay ገና አሁን ነው ልካቸው።
አዎ።
ጥሩ ሀሳብ።
አንተ አብርሽ
አይሆንም አብርሽ ተመለስ በእናትህ። የህፃን ልጅ ቆልፍ ይበሉ። ምን አይነት ስራ ነው የምትሰራው አንተ? በእናትህ ብዙ ነገር አንተ ብቻ አይደል ሰው የምታስበው።
ቁልፍስ ቁልፍስ ይዘህ
አብርሽ ዞር በል ዞር በል።
እኔ እኮ ምን አይነት አስተሳሰብ ቢኖራችሁ ከመሬት ተነስታችሁ ለምን ትለካላችሁ?
ቆይ አንተ ያመሃል እንዴ? ስለምንድን ነው እያወራህ ስለምን እያወራህ ነው?
አንተ ደግሞ ተወኝ በእናትህ።
ቁጭ በል አሁን ከእኔ ጋር ነው ጸቡ። ቁጭ በል አብርሽ። ይኸው ደውል መደወል ነው የፈለከው። ይኸው አሁን ነው የሸኘናት። አትሰማም እንዴ አንተ?
እንካ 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 በእናትህ።
እኛን አታምነንም? ምን አይነት የቀሽም ውሳኔ ነው የሚወስነው?
ሲጀመር ይሄ ልጅ ጤነኛ አይመስለኝም።
ምን የራሱ ጉዳይ።
እኛን አታምነንም? እኛ ሌላ ቦታ እንወስዳታለን፣ እኛ እንለቃለን።
ተቀበዩ ስልኩን እናረጋግጥ።
እግዚአብሔርን በጣም እያናደደኝ ነው።
ምን አይነት አስተሳሰብ ቢኖራችሁ እሺ፣ ቢያንስ ለእኔ አልነግሩኝም?
ለአንተ ስለነገርን ምን ትፈጥራለህ? አንተ ምን ነው? እሺ ዝጋውና እናውራ።
አልዘጋውም። እኔ እደውልለታለሁ።
ምንድን ነው የምታስተካከለው?
ዝም ብላችሁ ከመሬት ተነስታችሁ እንትን
እሺ ምንድን ነው
አብርሽ ከወንድሟ በላይ ትጨነቃለህ አንተ ለእሷ?
አልጨነቅ፣ ግን ነገሩ በእኔ ምክንያት ነው የመጣው።
በቃ በአንተ ምክንያት ይምጣ።
በእኔ ምክንያት ነው
አንተ ጋር እንደሆነች ቢያውቁ እኮ ነው አንተ የምትገደለው።
ወንድምየው ጋር
እኛ ደግሞ እንድትተርፍ እንፈልጋለን።
Hello፣ ሰላም ነው አባ?
እንዴ ምንድን ነው የምትሰራው?
Hello፣ ሰላም ነው።
ስለምን ነገሩ
እሺ ዝም በል በቃ ላውራ። አትዝጋው። ለምን ትዘጋዋለህ? ላውራው።
አታውራ።
ለምንድን ነው የማላወራው?
ልጅቷ ሌላ ነገር ነው የሚያስበው።
ልካታል አይደለ?
እሺ አንሶላ እየተዳራችሁ ነው ብለው ቢናገር ምን ልትለው ነው? ምን አይነት መልስ ልመልስልህ ነው? ላክናት አይደል? በሰላም ትገባለች። ራሷ ስትገባ ትደውልልናለች።
ዞር በል፣ በቃ አብርሽ ላረጋግጥ ለካል አይደለ? ወንድምየዋ
ምንድን ነው የምታረጋግጠው? አታምነኝም?
ይኸው በቃ እኛ መወሰን
አንተ እያናገርኩህ አታምነኝም ወይ?
ቆይ ልደውል ላካችሁ አይደለ? አመንኩሽ እኮ በቃ እኮ ልደውልለት።
እኮ ምን ያስደወለ?
ልደውልለት።
ደውልለት።
ሲጀመር አንቺ እኔን ሳታማክሪ እንዴት ነው እንዲህ የምታደርጊው?
ምን እሺ፣ አንተ እሺ፣ ላደርግ ነው።
ቢያንስ አብርሽ እንደዚህ ላደርግ ነው
ምን አመጣህ? ምን
ሳታደርግ እኮ መወሰኗ እኮ አንተን ይጠቅምሃል እንጂ አይጎዳህም። እቺ ልጅ እኮ እዚህ ቀን ባደረ ቁጥር የሰሊናና የአንተ ህይወት አደጋ ላይ ነው።
አይቶ ስለኔ ተውና ምን ታመጣለህ?
ከዚህ በፊት ምንድን ነው የተባለው? ባክስትየው እኔም አንተም እኮ ነን አይደል? ውሃ ተደፍቶብን
በቃ እኔ ከዚህ ጀርባ ያለው ነገር እኔ እያስፈራኝ ነው። እውነቱን ልንገርህ።
አሁን እኮ አንተ ነገሩን እያሰፋኸው እኮ ነው የባሰ አብርሽ።
እስቲ ደውል። አላመነንማ ይደውል።
እንዲህ ሰው እንዴ! እሺ
አብርሽ ዝም በለህ ደውል። ዝም ብለህ ደውል።
እየደወልኩ ነው
እኮ በቃ ዝም በል፣ በእግዚአብሔር ዝም በል።
ሲጀመር ነገሩን አብረን ጀምረን አብረን እንትን እያለን
አንተ ማትሆን ሰው ነህ።
ምንድን ነው? Hello ሰላም ነው አባ?
Hello፣ እግዚአብሔር ይመስገን
አለ። የልጅ ወንድም ነህ አይደለ? ትዝ ካለ አብርሽ እባላለሁ።
አዎ አዎ።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው
አለሁ። ሊዱ መንገድ ላይ አንተ ጋር ልኳት ምናምን አሁን የሰማሁትና መንገድ ላይ ናት ምናምን እየተባለ ነው። ስለዚህ ሰምታል?
ሊዱ እኔ ጋር ናት፣ እኔ ጋር መታለች አለች።
Okay፣ አንተ ጋር ደርሳለች?
አዎ እኔ ጋር ናት። ምን ነው?
አይ አባ ምን መሰለህ ነገሩ ከመጀመሪያው ጀምሮ ልታቆም ላታቆም ትችላለህ እና የሆነ ከአክስቷ ጋር የሆነ ችግር ተፈጠረና
እሺ
እሱን ለማስተካከል እየተሯሯጥኩኝ ግን አሉ የሆኑ ልጆች ዝም ብሎ ከመሬት ተነስቶ ላኳትና ዝም በይ።
አብሬ ዝም በል።
እያናደርሽኝ ነው እግዚአብሔር እና ማለት ነው። እና ካልደበረ ሊዱ ወደዚህ እንድትልካትና ነገሩ የሆነ ከዚህ በኋላ
እንዳትልካት እንዳትልካት።
አንቺ ምን እየሆንሽ ስማ
አንተ ደውልለት። ዝጋ፣ እንደውም ዝጋ። አንተ ምን አይነት ሰው ነህ ግን?
ይኸው አክስትየው ጋር ያላትን ነገር ታውቂያ።
ዝጋ፣ አንተ ዝም በለው።
ቆይ ልደውል ላናግረው፣ ላናግረው፣ ዞር በሉ
አንተ ያማሃል ግን።
እሺ ከአክስትየው ጋር ያለውን ነገር ታውቃለህ አይደለ?
የሆነ ነገር ማለት የሆነ ነገር ልነግረኝ ብላ በጣም እንትን
አይ አሁን ከነገረች ነገሩን ስለሚባባስ አሁን ነገሩን ተወና ሊዱን መልሳት። እኔ ስለምፈልጋት
እንዳትመልሳት። አሁን እንዳትመልሳት።
ምን እየሆንሽ ነው?
ስልኩ ዝጋው በቃ።
አይደለም ቆይ ምን እየሆናችሁ ነው እናንተ?
አውራው፣ አንተ አውራው።
አንቺ እንዴት ብታስቢ ነው ነገሩ በእኔ ምክንያት አንድ የመጣው? እሺ ዝጋው ካሜራ።
ሲጀምር ልጁ አብዷል። እሺ ወንድሜ እሱን ተወው።
በእናትህ ዝጋልኝ በቃ። እሺ ምን አይነት የደደብ ስራ ነው የምትሰራው? ዝጋው በቃ ካሜራውን ዝጋው።
ይሄ ልጅ ግን ያማል በእግዚአብሔር።
አታውሪኝ፣ አታውሪኝ፣ እግዚአብሔርን አታውሪኝ፣ አታውሪኝ።
በቃ አንተ ብቻ ወሳኝ፣ አንተ ብቻ ፈላጭ።
በቃ ካላንተ
እቺ ልጅ ሁለት ቀን ብታድር እኮ እዚህ ቤት የአንተ ህይወት እኮ ነው የሚበላሸው። ይሄንን አታውቅም? ሁለት ቀን ብትቆይ የአንተ ህይወት ነው የሚበላሸው። አብርሽ
በቃ እሺ፣ ልሂድ በእናትህ። እሺ ዝጋ።
እንዳትዘጋው።